ሰላም ውድና የተከበራችሁ የዩቲዩብ ተከታታዮች እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም፣ እኔ ያለሁላችሁ እግዚአብሔር ይመስገን። ዛሬ ደግሞ ማለት ነው ምግብ ላሳያችሁ አይደለም፣ መልእክት ላስተላልፍ ነው የመጣሁት። በዛውም የልጆችን እራት እየሰራሁኝ የሆነ ትዝ አለኝ ማለት ነው። በተረፈ ሙስሊሞችም ክርስቲያኖችም ባላችሁበት እግዚአብሔር ሰላምታ ይድረስልኝ ብያለሁኝ። ሀገራችንን ሰላም ያርግልን እግዚአብሔር አምላክ። ሀገራችን ሁልጊዜ ሰላም የምንሰማበት፣ ፍቅር የምንሰማበት ያርግልን። ካሁን በኋላ ሞትን ሳይሆን መደሰትን ማደግን ያሰማን። እኛ አበሻዎች ስንባል ማለት ነው፣ እኛ አበሻዎች ስንባል አብሮ መብላት እንጂ አብሮ ማደግ አብሮ መስራት ለምንድን ነው ግን ያለመደብን ማለት ነው። በጣም የገረመኝ ነገር እኔ ምግብ ላሳያችሁ አይደለም ብያለሁኝ። ምግብ ልሳሰራር ላሳያችሁ ሳይሆን የሆነ የገረመኝ ነገር እንደው እንትን ልል ነው ማለት ነው። ለምንድን ነው ግን ምቀኝነት የወረደብን? ለምንድን ነው አብሮ የማናርገው? ለምን ምን ስለሆን ነው ማለት ነው። አበሻዎች አብሮ ማደግ አብሮ መብላት እንጂ አብሮ ማደግ ያለመደብን ለምንድን ነው አበሻዎች ስንባል ማለት ነው። እኔ በጣም ገርሞኛል፣ በጣም ገርሞኛል። እየገረመኝና ይሄን ያልኩበት ምግብ ሰርቼ ቪዲዮ ስለቅ 300 400 ሰው የሚከታተለኝ እንደው በአጭሯ ማለት ነው። መጽሐፍ ማንበብ እንኳ ሳልችል አንዲት ሩዝ ሰርቼ ለቅቄ 300 400 ሰው የሚከታተለኝ monetize ሆንኩ ስላቸው ሁላችሁም ተቤቴ የቀራችሁት እቤታችሁ ብቻ ስመጣ ከንፈራችሁን የምትመጡ ሰዎች እውነት በጣም ታዝቢያችኋለሁ ማለት ነው። ለሰው ለወቅስ አይደለም፣ እውነተኛውን ለመናገር ነው የመጣሁት፣ ለመውቀስ ሳይሆን እውነተኛውን ለመናገር። እኔ እውነት ለመናገር የማልዞርበት ቤት የለም። እናንተም ታውቃላችሁ፣ እኔም አውቃለሁ። ግን ምቀኝነት ለምን ያዛችሁ ነው ማለት ነው። ምቀኝነት ለምን ያዛችሁ? ይሄ ምቀኝነት ነው እንጂ ጠፍቷችሁ አይደለም። Live ስገባ እያያችሁኝ ቤቴ ጭራሽ የማትመጡ ሰዎች ምስኪን የሰው ቤት ትዞራለች፣ ቤቷ ግን ምንም ሰው አይመጣላትም የምትሉ ሰዎች በእውነት በእውነት እያዘናችሁ ሳይሆን ይህን የምላችሁ ደግሞ ቤቴ የምትመጡ አላችሁ፣ እናንተም ታውቃላችሁ፣ እኔም አውቃለሁ ቤቴ የምትመጡ ሰዎች ማለት ነው። እናንተን አይደለም፣ እናንተም በጣም ነው የማመሰግነው፣ እግዚአብሔር ይስጥልኝ። ሙስሊሞችም ክርስቲያኖችም አላችሁ ከቤቴ የማትጠፉ ሰዎች ቢያንስ 8፣ 9፣ 10 ከዛ አትበልጡ። እናንተ ግን ከልብ ከልብ ምስጋና አለኝ ማለት ነው። ሌሎቹ ግን ጭራሽ ቤቴ ጭራሽ ቀለም እንኳ የሌላቸው ሰዎች ቤታቸው ስሄድ ከንፈራቸውን ይመጣሉ። ግን ይሄ ለምን ሆነ ነው እኔ አባባሌ። Monetize ሆንኩ ስላቸው መጽሐፍ ማንበብ አልችልም ስላቸው ጭራሽ ሰላም ያሉትን እንኳ አጥፍተውት ይወጣሉ ማለት ነው። ለምንድን ነው ሰው በረከተበት ዘንድ እንጂ የምትሄዱት ሰው አነሰበት ዘንድ የማትመጡት ለምንድን ነው? እኛ እኮ live ላይ የምንቀመጠው شبكة ከፍተን የምንቀመጠው የምንዞረው እናገኛለን ያገኛሉ ብለን በጋራ ለመስራት በጋራ ለመለወጥ ነው እንጂ አንዱ ጅል አንዱ ሞኝ ሆኖ አይደለም ማለት ነው። አይደለም። እና የሀገሬ ልጆች ታዳመጣችሁኝ፣ ምቀኝነትን ሳይሆን አብሮ ማደግን አብረን እንደምንበላ አብረን ብናርግ ለእኔ ብቻ አይደለም። የኔን ተውት፣ ገና ዩቱብ ገና እንትን ላይ ነው፣ በንጥልጥል ላይ ነው ማለት ነው። የኔን ሳይሆን ብዙ ልጆች አሁን ታዝቤያለሁ ማለት ነው። ብዙ ልጆች monetize ከሆኑ በኋላ ቤታቸው ጭራሽ የማትመጡ አላችሁ። ለምንድን ነው ከፍ ከፍ ወደ ያለበት ብዙ comment ወደ ያለበት like ኡ ከፍ ወደ ያለበት የምትሮጡት ምንድን ነው? ሁላችንም መቼም እውነት ለመናገር የአረብ ሀገር ስደተኞች ሰራተኞች ነን። ወላ አንድ አሜሪካ የተቀመጠ ሰው፣ አውሮፓ የተቀመጠ ሰው፣ ማንም ሀብታም ወይንም ደግሞ መንግስት ሰራተኛ እኛ ቁጭ ብሎ አይንም። እኛው ለእኛ ቤተሰብ የሆንነው ሰዎች ለምንድን ነው የማንተያየው? ይሄ በጣም አይሚሮዬን አሞኛል። እኔ ቤት ብቻ አይደለም ትንሽ ቤቶች አትመጡም፣ ጭራሽ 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 አትመጡም። ምን ስለሆናችሁ ነው ነው? እኔ ጊዜ አይወስድባችሁ፣ ሰዓት አይወስድባችሁ። ቪዲዮ ሲለቀቅ ገባ ብላችሁ comment እስከምትጥፉ ድረስ እንኳን በር አይታችሁ ብትመለሱ የትኛው ክብራችሁ ሊቀነሱ ነው የምለው። በቪዲዮ ብቅ ብዬ እውነት እሳደባለሁ አንድ ቀን ማለት ነው። ይሄ የእውነት ቆሻሻ አስተሳሰብ ነው። ይሄ የእውነት የወረደ አስተሳሰብ ነው የያዝነው ማለት ነው። አንድ ሰው monetize ሆንኩ ሲል ከቤት መቅረት ማለት ይሄ እውነት አይምሯችን አንጎል ሳይሆን አተላ ነው የደለለበት ነው የምለው በጥቅሉ ማለት ነው። ይሄ አስተሳሰብ ቢቀርብን ይሻለናል ማለት ነው። ጭራሽማ ሁለት ሶስት አለበት ሰላም ያላችሁትን እራሱ አጥፍታችሁ ትሄዳላችሁ።
እውነት በጣም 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 እኔ በእኔ ብቻ አይደለም ብዙ ቤት አይቻችኋለሁ። እኛ ሀበሻዊ ስንባል አብረን መብላት እንጂ አብረን ማደግ አብረን መስራት በፍጹም አልለመደብንም፣ በፍጹም። እና ይችን ትመስላለች መልእክቴ። ካያችሁት ማለት ነው ቤት የማትመጡ ሰዎች ካያችሁት እኔ ቤት ብቻ ሳይሆን ሌላ ቤትም ሄዱ፣ ይልመድባችሁ፣ ዙሩ። እና ለልጆች እራት እየሰራህ ነው። በተረፈ ሀገራችንን ረድኤት በረከት ይውረድበት፣ ሰላም ይውረድበት። ቤት የምትመጡ ሰዎች ግን እንዳይከፋችሁ፣ እናንተን አይደለም። እኔ ቤት የምትመጡ ሰዎች እኔ ማውቃችኋለሁ፣ እናንተም ታቆኛላችሁ ብያለሁ። እኔ ሌሎቹ ነው ብዙ አሉ። እግዚአብሔርን ነው የምላቸው። 4000 ሰው ደምሬያለሁኝ በአንደኛው ስልኬ ብቻ ማለት ነው። ሁለት ነው ስልኬ፣ የአንደኛውን ተውት። በአንዱ እንኳ 4000 ሰው፣ ከ4000 ሰው live ላይ ስገባ አራት ሰው ብቻ ነው የሚመጣው። አምስት ሰው ተሳስተው 10 እንኳ አይሆኑም። ግን ይሄ ለምን ሆነ?